ሰላም ለእናንተ ውድ የፈጣን ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው እጅግ በተለየና አስደንጋጭ በሆነ፣ ከዚያም አለፍ ሲል የብዙዎችን ልብ በሰበረ አሳዛኝና አሳፋሪ ድርጊት በተፈጸመባት ምስኪን ሴት ታሪክ ላይ ተመርኩዘን የተፈጸመባትን ኢሰብአዊ ድርጊት ወደ እናንተ ልናደርስ ወደናል። ብዙዎቻችን ኢትዮጵያውያን እህቶቻችን በአረብ ሀገራት የሚደርስባቸውን ስቃይና ግፍ እያየን አልቅሰናል፣ አዝነናል። ይህስ መከራ መቼ ነው የሚያበቃው በማለት ተቆጭተናል። ታዲያ በሚያሳዝን ሁኔታ በዚህችው ሀገራችን ውስጥ ደግሞ በቃላት ለመግለጽ የሚከብድ ዘግናኝና ጭካኔ የተሞላበት ድርጊት አንዲት የቤት ሰራተኛ ላይ ተፈጽሟል። ልጅቷ የሰዎቹ የባዕድ አምልኮ ሲሳይ ሆናለች። ጉዳዩን በዝርዝር እናስቃኛችኋለን። መልካም ቆይታ።
ፕሮግራሞቻችንን ለመከታተል ቻናላችንን like እና subscribe ማድረግ፣ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን።
ታሪኩ እንዲህ ይጀምራል። አንዲት በሙያዋ ነርስ የሆነች ብርሃን የተባለች ሴት በወሊሶ ከተማ አማያ ወረዳ ውስጥ በሚገኙ ከደራርቱ ቤተሰቦች ዘንድ ተገኘች። ደራርቱ ቡሎ ምንም አይነት ትምህርት ያልተማረችና ወላጆቿ ተፋተው በየፊናቸው ሕይወታቸውን እየገፉ እሷ ደግሞ ከአያቷ ጋር ትኖራለች። በዚህ መሃል እንግዲህ ይህች ሴት በደራርቱ ቡሎ ቤተሰብ ዘንድ ተገኝታ ልጃችሁን ስጡኝ፣ እኔ እንደ ልጅ አድርጌ አሳድጋታለሁ፣ የጉልበቷን ደግሞ 700 ብር እከፍላለሁ ትላለች። ቤተሰብም ልጅቱ ቀና ሀሳብ ነው ያሰበችው በማለት ደራርቱን ለልጅቷ አደራ ብለው ይሰጣሉ። ደራርቱ ግን ከዚች በሙያዋ ነርስ ከሆነች ሴት ጋር ስትሄድ ወደ ምድራዊ ገሃነም እንደምትሄድ አልገባትም። በንጹሕ ልጅነቷ ውስጥ የተሻለ ነገር በማግኘቷ ደስተኛ ሆና ነበር የወጣችው። እንግዲህ ውድ የቻናላችን ተከታታዮች፣ ጉዳዩ የተቀየረው ደራርቱ ይቺ ሴት ቤት ከገባች ቀን ጀምሮ ነው። ለአንድ ሳምንት ያህልም ስራዎችን መስራት ጀመረች። በመቀጠልም አንድ ቀን ሴትዮዋ ልብስ እንድታጠብ ታዛትና ካጠበችላት በኋላ ልብሱ አልጸዳም በማለት የዚችን ትንሽ ልጅ እግሮችና እጆች በጭካኔ በሽቦ በማሰር ከሰብአዊነት በወጣ መልኩ የሰውነት ሚዛንን በሳተ ሁኔታ በዱላና በእሾክ አረመናዊ በሆነ ድርጊት የዱላ ናዳ አወረደችባት። ይህንን ስቃይ ማንም አላየላትም። ይህች ሴት የሚሰማትን ስቃይ አስቡት። ከቤተሰቦቿ ነጥላ ላሳድጋት ብላ ቃል ከገባች በኋላ በዱላ አስተናገደቻት። ገና እዛ ቤት ስትገባ ምድራዊ ገሃነሟ ተጀመረ። ታዲያ ይህች ልጅ ዱላው ቢበዛባት ለምን ብላ ጠየቀች። የሴትዮዋ ምላሽም ምንም ሳይመስላት ገና እገልሻለሁ፣ አርጄ እቀብርሻለሁ በማለት ዛተች። በዚያ አልበቃ ብሏት ይቺ ከሰው ተራ የወጣች ሰብአዊነት አስተሳሰብ ከውስጧ የተፋቀ ሴት ደራርቱን የሰውነት ክብሯን ነፍጋ የውሻ ቤት ውስጥ በሽቦ አስራት ማቆየት ጀመረች። ለ4 ወራትም ስቃዩ ቀጠለ። አስቡት፣ የውሻ ቤት ውስጥ በሽቦ ታስሮ መቆየት ስቃዩ በምን ይገለጻል? ቤተሰቦቿ የደራርቱ ደህንነት ለማረጋገጥ ሲደውሉ ቆይ ስራ ላይ ነኝ፣ ስገባ አገናኛችኋለሁ ትላለች። ነገር ግን አትደውልም። በደራርቱ እጆች የነበሩትን ስልክ ቁጥሮች ቀዳዳ ጥላቸዋለች። ይህች ሴት የልጆች እናት ናት። ታዲያ እንዴት ይህን ሁሉ ግፍ ለመፈጸም ወሰነች? ጉዳዩ እንዲህ ነው። ይቺ ብርሃን የምትባል ሴት ዘወትር እሮብና እሁድ ሁለት ዶሮዎችን ትገዛለች። በመቀጠልም ከውጪ ከሚመጣ አንድ ሰው ጋር ይሆኑና ዶሮው ይታረዳል። ከዚያም የዶሮውን ደም ጭንቅላታቸውን ይቀቡታል። በመቀጠልም ከጉሮሮ ላይ ደሙን ይጠጡታል። ከዚያም በኋላ ዶሮውን ቆዳ በእሳት ያቃጥሉትና ያጨሱታል። ቤተሰቦቿን ትሰበስብና አንድ ከውጭ ከመጣ ሰው ጋር መሬት ላይ ተደርድረው የባዕድ አምልኮ ጸሎታቸውን ያደርጋሉ። እንግዲህ ይህ መንፈስ ዓለም ነው የሚያዛቸው። እነሱም አረመናዊነታቸው ከዚህ ይወለዳል። የሚያስገርመው ነገር ደግሞ ደራርቱ ጀርባዋን በሾክና በሽቦ ስትገረፍ ምንም ሕመም አይሰማኝም ትላለች።
ይህንም ስትናገር እንባዋን መቆጣጠር ያቅታታል። ታዲያ የዚህችን ሕፃን ስቃይ የተመለከተ ፈጣሪ በአንድ ቀን ላይ ሁሉም ነገር እንዲገለጥ አደረገ። በዚች ብርሃኔ በምትባል አረመኔ ሴት ቤት ውስጥ አንድ ሰው ቆጣሪ ለማየት ወደ ቤታቸው ይመጣል። ከዚያም በሩን አንኳኩቶ ወደ ውስጥ ይገባል። ስራውን ጨርሶ በድንገት ወደ አንድ አቅጣጫ ሲዞር ያየውን ነገር ማመን ይከብደዋል። ግራ ተጋባ። ጎረቤቶችን ጠየቀ። ሁሌም እንደምትታሰር ይነግሩታል። ወደ ልጅቷ በመመለስ ሲጠይቃት እያለቀሰች ምንም ሳታጠፋ እንዳሰረቻት ትነግረዋለች። ይህኔ ይበሳጭና ለፖሊስ ይደውላል። ከዚያም ለሴቶች ጉዳይም አሳወቀ። የፖሊስ ኃይልም ይህን ሲሰማ ወደ ቦታው ገሰገሰ። ከቦታው ሲደርሱም ደራርቱ ቡሎ በአሳዛኝ ሁኔታ በውሻ ቤት ውስጥ ታስራ አገኟት። ሰውም ተሰብስቦ አካባቢው በጩኸት ተሞላ። ይህችም ሴት በቁጥጥር ስር እንድትውል ተደረገ። ደራርቱም በወሊሶ በሚገኝ በኦሮሚያ ጤና ቢሮ የወሊሶ አጠቃላይ ሆስፒታል ለእርዳታ ወሰዷት። ሕክምናም ተደረገላት። ፖሊሶች በድርጊቱ አልቅሰዋል። ውስጣቸው ተቃጥሏል። ለምን ይህን አረመኔ ተግባር ፈጸምሽ ስትባልም ያለ ሀፍረት ሰውነቷ ታካለች፣ ራሷን አትቆጣጠርም፣ አስቸጋሪ ናት በማለት ተናገረች። በዚህም መልሷ የፖሊስ ኃይሉ ተበሳጨ። ራሷ ያሰረችበትን እንድትፈታም ተደረገ። አሁን የእሷ ጉዳይ መረጃ ተሰብስቦ የሰዎች የምስክርነት ቃል ተሰብስቦ የደራርቱንም ቃል ተቀብለው መዝገብ ተከፍቷል። አሁን የቀረው የሕክምና ማስረጃው ብቻ ነው። ከዚህ በኋላ ለፈጸመችው ተግባር የሚገባትን ቅጣት ታገኛለች። ደራርቱ አልጋ ይዛ እንድትታከም እርዳታ ያስፈልጋታል። ሁሉም በቻለው ሁሉ ያግዛት ለማለት እንወዳለን። ሰላም ለሀገራችን፣ ሰላም ለኢትዮጵያ።